ሃሩን ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ዛሬ አንድ መልእክት ላስተላልፍ እፈልጋለሁኝ። ይኸውም ሼክ ኢብራሂም ሲራጅን በተመለከተ ነው። የመጀመሪያው መልእክቴ አሁንም ሁላችንም በሰገድንና መልካም ስራ በሰራን ቁጥር ለሼኻችን እጃችንን አንስተን ወደ አላህ ዱዓ እንድናደርግላቸው፣ አላህን እንድንማጸንላቸው አደራ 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 ለማለት እወዳለሁ። ወደ ሁለተኛውና የዛሬ ዋናው ነጥቤ ስገባ ሼኻችን ሼክ ኢብራሂም ሲራጅን መታመማቸውን አስመልክቶ በጣም በጣም አሳዛኝ፣ በሐቂቃ እኔ ይህንን ያደረገው ሰው ምን አይነት ህሊና ያለው፣ ምን አይነት አላህን የማይፈራ ሰው ቢሆን ነው ያስባለኝ ክስተት ተከስቷል። በማህበራዊ ድረገጽ እርሳቸውን ህመም ተከትሎ አንድ ግለሰብ በእርሳቸው ስም ገንዘብ ለመሰብሰብ ሙከራ ማድረጉን ደርሰንበታል። ይህ ግለሰብ በጣም በሚያሳፍር መልኩ የእርሳቸውን ፎቶ profile ጭምር በማድረግ እባካችሁ ሁላችንም እናድናቸው፣ ገንዘብ እናዋጣላቸው በማለት የራሱን የንግድ ባንክ account በመልቀቅ ቅስቀሳ ሲያደርግ ተስተውሏል። ጀማል አብዱ በሚል ስም ማለት ነው። ይህ ግለሰብ post ካደረገ በኋላ እጅግ አሳዛኝ የሆኑ ልብን የሚቀሰቅሱ መልእክቶችን በማስተላለፍ ሰዎችን ለመቀስቀስ ሙከራ አድርጓል። ይህ ሁላችሁንም የሚመለከት ነው። ሙስሊም የሆናችሁ ያልሆናችሁም እባካችሁ ብሎ መልእክት አስተላልፏል። ይህንን ተከትሎ በጣም በሚገርም መልኩ ጉዳዩን ሳያጣሩ ከ1400 በላይ ሰዎች አንዱን post፣ አንደኛውን post ደግሞ ቁጥራቸው በጣም በሚያስገርም መልኩ ከ800 ሰዎች በላይ share አድርገውት ነበር ማለት ነው። ሱብሃንአላህ፣ በጣም ያሳዝናል። በጣም ያሳዝናል። إنا لله وإنا إليه راجعون። ይሄ አሳዛኝ ነው በእውነቱ። ምን አይነት ህሊና ያለው ሰው ነው እግራቸው የተቆረጠ ሸኻችን እናሳክማቸው ገንዘብ አዋጡ ያለው? በጣም ያሳዝናል። ምክንያቱም በአሁኑ ጊዜ ለሸኻችን ለሕክምና የሚውል ገንዘብ አልተጠየቀም፣ እርሳቸውም አልጠየቁም። አልሐምዱሊላህ ሕክምናቸውንም እየተከታተሉ ነው የሚገኙት። ለወደፊቱ አስፈላጊ ከሆነ እንኳን ስርዓት ባለው መልኩ በኡስታዞች በትልልቅ ሰዎች አማካኝነት ይገለጻል፣ አስፈላጊ ከሆነ ማለት ነው። አላህም ከዛ ደረጃ እንዳያደርሳቸው ዱዓችን ነው። አህለል ኸይሮች እንግዲህ እርሳቸውን ያሳክሟቸዋል ብለን ነው ተስፋ የምናደርገው። ካልሆነ ግን ምንም ችግር የለውም። ህዝባችን እንኳን ለታላቁ ሸኻችን ለሌላውም ይተርፋል። ግን በሚያሳዝን መልኩ እርሳቸው ሳይሉ፣ አስታማሚዎቻቸው ሳይሉ ሰው ለራሱ ጥቅም ሲል ሱብሃንአላህ፣ ወላሂ በጣም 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 አሳዛኝ አሳፋሪ ተግባር ነው የተደረገው። የሚያሳዝነውና የሚያስገርመው ነገር ይህ ነገር ከትክክለኛ ምንጭ የመጣ ነው ወይ፣ ይህንን post ያደረገው ሰው ማን ነው ብለው ሳያጣሩ በሚያሳዝን መልኩ ይህ ሁሉ ሰው share አድርጎታል። ሙስሊም ክርስቲያኑ ነው ጥሪ ያደረገው። በርካታ ሰዎችም share አድርገውት ነበር ማለት ነው፣ እውነት መስሏቸው። ይህንን እንግዲህ ከሰማሁበት ነገሩን ንቄ አልፌው ነበር። ኋላ ላይ ግን እንደዚህ ይህን መረጃ የደረሰኝ ትላንት ነው። ንቄ አልፌው ነበር። ኋላ ላይ እስቲ link ኡን ላኩልኝ ብዬ በገባሁበት ጊዜ share ያደረገው ሰው ብዛት ሳይ በጣም በጣም ያስደነገጠኝ ነበር ማለት ነው። ይህንን እንግዲህ የግለሰቡን ሴራ በማጋለጥ የተለያዩ ጥረቶችን ለማድረግ ሞክሬያለሁ። ፌስቡክ company ጉዳዩን በማመልከት በተለያዩ communicate በማድረግ እነርሱን ያለውን ነገር ለማሳወቅ ሞክሬ አልሐምዱሊላህ ረቢል ዓለሚን ልጁ post አድርጎት የነበረውን profile picture አድርጎት የነበረውን በሙሉ የፌስቡክ company እንዳለ አንስቶበታል ማለት ነው። ጽሁፎቹ በአሁኑ ጊዜ የሉም። ግን ምናልባት የእሱን account ወስዳችሁ እንልካለን ብላችሁ ያላችሁ ሰዎች ካላችሁ ይህ ግለሰብ አጭበርባሪ መሆኑን አውቃችሁ ከዚህ ነገር እንድትቆጠቡ ለማስታወስና ለማሳሰብ እወዳለሁ። ከዚሁ ጋር ተያይዞም የሚደረጉ የተለያዩ እንቅስቃሴዎች ካሉ እስካሁን ድረስ ለሸኻችን ሕክምና ተብሎ የተጠየቀ ምንም አይነት ጥያቄ ስለሌለ ከዚህ ነገር ላይ ጥንቃቄ እንድታደርጉ አደራ አደራ ለማለት እወዳለሁ። ምክንያቱም ለሸኻችን ሕክምና ተብሎ የተጠየቀ ምንም ነገር ስለሌለ ማለት ነው። በአሁኑ ሰዓት፣ በአሁኑ ጊዜ ለሸኻችን የተጠየቀው ገንዘብ አይደለም። ለሸኻችን እርሳቸውም የጠየቁት ሙስሊሙ ማህበረሰብ ዱዓ እንዲያደርግላቸው፣ በዱዓ እንዲያስታውሳቸው፣ በመልካም ነገር እንዲያስታውሳቸው ነው የገለጹ። ስለዚህ እህትና ወንድሞቼ፣ ያሉ አጭበርባሪዎች በየጊዜው ሊነሱ ስለሚችሉ አሁንም ጥንቃቄ እናድርግ። መረጃዎችን ከማን ነው የምንወስደው፣ ማን ነው ብለን ማጣራት አለብን። ማንኛውንም post በምናይበት ጊዜ ያ ሰው አላማው ምንድን ነው? ይህንንስ ማን የቀሰቀሰው? ይህ ሰው ምን ያህል ታማኝ ነው? ከዚህ በፊት እናውቀዋለን ወይ? እንዲሁም ደግሞ መሰል መልእክቶች በሚታወቁ በምናምናቸው ኡስታዞች፣ በምናውቃቸው ሰዎች በኩል ይህ መልእክት ለማህበረሰቡ ደርሷል ወይ የሚለውን ነገር ማጣራትና መጠየቅ መቻል አለብን እንጂ አንጀታችንን የሚበላ ጽሁፍ ባየን ቁጥር share የምናደርግ ከሆነ፣ እንደዚህ ያሉ ቅስቀሳዎችን የምናደርግ ከሆነ ተሳስተን ሰዎችን እናሳስታለን። እህት ወንድሞቼ፣ ዛሬ ዛሬ ወላሂ ተኩላዎች በዝተዋል። እንደዚሁ በዲን ስም የሚነግዱ፣ በሌሎች ስም አምታተው የሌሎችን ላብ ለመቀማት ወላሂ የሚሰሩ ሰዎች በዝተዋልና እህትና ወንድሞቼ አደራችሁን ጥንቃቄ እናድርግ። መሰል እንቅስቃሴ የሚያደርጉ ይኖራሉ። አሁንም መጠንቀቅ መቻል አለብን፣ ማጣራት መቻል አለብን። ይህን ስል ከኸይር ስራ እንድትርቁ እያልኳችሁ አይደለም። በኸይር ስራ ስም ግን የሚያጭበረብሩ ስላሉ መጠንቀቅ መቻል አለብን። ሰዎች ይህንን ነገር ከማን ጋር ነው የሚሰሩት፣ ለምን አላማ ነው የሚያደርጉት የሚለውን መጠየቅ መቻል አለብን። መረጃዎች ሲመጡ ከየት አቅጣጫ ነው የመጡት የሚለውን ማወቅና መረዳት አለብን የሚለውን የአደራ መልእክቴ ነው እህትና ወንድሞቼ። አሁንም የመጨረሻ የማደርገው ሸኻችን ያስተላለፉትን መልእክት ነው። ያያችሁ ቪዲዮም ቢሆን ደግመን ደጋግመን ሸኻችንን መልእክት እንድንሰማው እጋብዛለሁኝ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ የምላችሁ አብዱራሂም አሕመድ ነበርኩኝ።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ናም አንዳንድ ወንድምና እህቶች እንግዲህ ህዝበ ሙስሊሙም ድምፅዎትን መስማት ይፈልጋል። ትንሽ።
አልሐምዱሊላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። አማ ባዕድ፣ ወንድሞችና እህቶች ወዳጆቼ ሁላችሁ ሰላሙ አለይኩም ወረሕመቱላህ ወበረካቱ። እኔ እውነቴ ነው የወረደብኝ በሽታ እኔ የምለው አላህ ለሕክማው ነው፣ ጠልቶኝ አይደለም። ስንት ሰዎች በሱ የከፈሩ አንሰግድም ብለው ስንት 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 አላህ የሚያስቆጣ እየሰሩ አናቅህም እያሉት ልክ አዱንያን በደንብ አድርገው እየተሽከረከሩ ይሄዳሉ። ጠይብ እኔ አላህ ስብሐ ወተዓላ ይወደኛል፣ ወላሂ ይወደኛል ነው የምለው። ልክ ነው። ፔይኑ በሽታው ከባድ ነው። እግሬም ተቆርጠዋል። እንኳን እግር ወንድሞችና እህቶች ጥፍር እንኳን ሊነካህ የሚችል ሰው የለም ኢላ ሱብሓነሁ ወተዓላ። እኔ አመሰግናለሁ ለአላህ። ከእናንተ የምጠብቀው አሁን አምስት ሰላት ስትሰግዱ ያ ረብ እሽፊ፣ በዚህ አዱንያ እድሜ ካለው እሽፊ፣ ከዚህ አዱንያ የሚሄድ ከሆነ ደግሞ ወደህ በጥሩ ተቀበለው ብላችሁ ወንድሞቼ እህቶቼ በእናንተ ያለኝ ተስፋ በጣም ትልቅ ነው። ዑለማዎቹ እነ ሸኽ ሰዒድ፣ ሸኽ መሐመድ ሐሙዲን፣ ሸኽ ሐምድ ሙሳ፣ ዶክተር አብዱልጀሊል፣ አኹያ አቡበክር አሕመድ፣ እነዚህ በሙሉ ነዓም እንዳይረሱኝ ዱዓ አድርጉልኝ። ዱዓ ትልቅ ትልቅ መሳሪያ ነው ወንድሞች። ልክ ነው። እኔ አሁን ከባድ ህመም አለኝ።
ላኪን ወላህ አልዓዚም፣ ወላህ አልዓዚም ከአላህ መሆኑን ስለማቅ ምስጋና ይድረሰው ጌታዬ። እኔ ተስፋ አለኝ እንደገና ወደ ጤና የተመልሼ ከምሰጣችሁ የነበረው ትምህርት 10 እጥፍ ላበረክትላችሁ ወላሂ ቃል ገብቻለሁ፣ ቃል ገብቻለሁ። ብቻ ይመልሰኝ እንጂ።
جزاكم الله خير إن شاء الله.
ባረከላሁ ፊኩም።
إن شاء الله قريبا إن شاء الله نسمع خبر جيد إن شاء الله يفرحنا يفرح
አሚን አሚን አሚን።
إن شاء الله.
አሚን አሚን። ዱዓ አትርሱኝ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።